ዛሬ የማካፍላችሁ የእግዚአብሔር ቃል የሚገኘው ሉቃስ 17 ከ11 እስከ 19 ነው። ሉቃስ 17 ከ11 እስከ 19 ነው። ስለ 10ሩ ለምጻሞች ታሪክ ነው። ብዙዎቻችን ለዚህ መልእክት እንግዶች አይደለንም። ቢሆንም ግን በተለያየ ጊዜና በተለያየ ስፍራ በተለያዩ ሰዎች ብንሰበክም የእግዚአብሔር ቃል ግን ዛሬም ቢሆን አዲስ ነው እና አይለመድም። ስለዚህ በዚህ ማለዳ ደግሞ መንፈስ ቅዱስ አዲስ ነገር ያስተምረናል ብዬ አምናለሁ። ከቁጥር 11 እስከ 19 አነበዋለሁ። እንደዚህ ይላል። ወደ ኢየሩሳሌም ሲሄድ በገሊላ እና በሰማርያ መካከል አለፈ። ወደ አንዲት መንደር ሲገባ በሩቅ የቆሙ 10 ለምጻም ተገናኙት። እነርሱም እየጮኹ ጌታ ሆይ አቤቱ ማረን አሉ። አይቶ ሂዱ፣ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። እርሱንም ተነሳ እና ሂድ፣ እምነት አድኖሃል አለው ይላል። የስብከቴ ርዕስ ኢየሱስ ወይም እግዚአብሔር ለሁሉም ቸር ነው የሚል ነው። እግዚአብሔር ለሁሉም ቸር ነው። ኢየሱስ ለሁሉም ቸር ነው። በዚህ መልእክት ሶስት ቁም ነገሮች ነው ዛሬ ማለዳ እንድናይ የምፈልገው። የመጀመሪያው ከቁጥር 11 እስከ 13 አሳዛኙ ጉባኤ ወይም ብየዋለሁ፣ አሳዛኙ ጌታ የደረሰለት ጉባኤ ወይም ደግሞ tragic congregation በመባል ይታወቃል። ሌላው ቁጥር 14 ላይ ያለው ነው፣ የኢየሱስ ክርስቶስ ርህራሄ፣ እጅግ ብዙ የሆነ ርህራሄውን እንመለከታለን። Tremendous compassion። ሌላው የምንመለከተው አመስጋኝ አማኝ፣ የሚያመሰግን አማኝ ማለት ከ10ሩ አንዱ thankful convert። ይሄ አንዱ አመስጋኝን አማኝ እናያለን። እነዚህን ሶስቱን አይተን እንጨርሳለን ማለት ነው። ከቁጥር 11 እስከ 13 አሳዛኙን ጉባኤ እንመለከታለን። ቁጥር 11 ላይ እንደዚህ ይላል፣ ወደ ኢየሩሳሌምም ሲሄድ በገሊላና በሰማርያ መካከል አለፈ ይላል። መቼም ኢየሱስ ክርስቶስ የማያልፍበት ስፍራ የለም። ኢየሱስ ያላለፈበት የሰው ሕይወት የለም። ኢየሱስ ያላለፈበት ትዳር የለም። ኢየሱስ ያላለፈበት መንደር የለም። በቢታንያም አልፏል። በቅፍርናሆምም አልፏል። በናዝሬትም አልፏል። በቃና ዘገሊላም አልፏል። ኢየሱስ ያላለፈበት ጉባኤ የለም። ኢየሱስ ክርስቶስ ባለፈበት ቦታ ሁሉ ግን something will happen፣ አንድ ነገር ይሆናል። ግን ለምንድን ነው በመጀመሪያ ኢየሱስ ክርስቶስ በዚህ ሊያልፍ የተገባው ብለን እንመለከታለን። ምክንያቱም ከታሪካዊ አመጣጡ ብንመለከት በቁጥር ሉቃስ 9:52 ላይ የሰማርያ ሰዎች እንዳልተቀበሉት እናያለን። ምክንያቱም ኢየሱስ ዓላማው ወደ ኢየሩሳሌም ሊሄድ ነው። ግን በገሊላና በሰማርያ መካከል አለፈ ይላል። ቀጥታ ከገሊላ ወደ ይሁዳ ለመሄድ በሰማርያ cross አድርጎ መሄድ ይችላል። ከዚህ በፊት ትዝ ይላችሁ እንደሆነ የሰማርያይቷ ሴት ጋር የሄደው ግድ ብሎትም ቢሆን ነገር ግን ዓላማው ወደ ኢየሩሳሌም ለመሄድ ነበር። አሁን ደግሞ ከገሊላ ወደ ኢየሩሳሌም ሊሄድ ሲል የሰማርያ ሰዎች እምቢ አትግባ ብለው የተቃወሙት ጊዜ ነበረ። በሉቃስ 9:52 አነበዋለሁ። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና ይላል። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራዊ መንደር ገቡ። ፊቱንም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። ወገኖቼ፣ ሁሉ ኢየሱስን አይቀበልም። አንዳንድ ከተሞች ኢየሱስን ይቀበሉታል። አንዳንድ ከተሞች ኢየሱስን አይቀበሉትም። አንዳንድ ቤተሰቦች ኢየሱስን ይቀበሉታል። አንዳንድ ቤተሰቦች አይቀበሉትም። አንዳንድ ግለሰቦች ኢየሱስን ይቀበሉታል። አንዳንድ ግለሰቦች ደግሞ ኢየሱስን አይቀበሉትም። ኢየሱስ welcome የሚሉትም አሉ። በዛው መጠን ደግሞ reject የሚያደርጉት ሞልተዋል። የሚገርመው ግን ለተቀበሉት፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዛሬ ጌታ ኢየሱስን የተቀበልን ሁሉ፣ ጌታን የግል አዳኝ ያደረግን ሁሉ እንኳን ደስ ያለን። ምክንያቱም ትልቅ privilege ነው፣ ትልቅ መታደል ነው። ዛሬ ብዙ ጠቢባኖች ባሉበት ዓለም ላይ፣ ዛሬ ብዙ ባለጸጋ ነን ባሉ ሰዎች መካከል እየኖርን፣ ዛሬ ብዙ ኃያላን ነን የሚሉ ባሉበት፣ ለእኛ ለሕፃናት፣ ለእኛ ለምስኪኖች፣ ለእኛ ድሆች ለሆንን መጠራታችሁን ተመልከቱ ይላል አንደኛ ቆሮንቶስ ላይ። ስንት ጠቢባን እያሉ፣ ስንት ኃያላን እያሉ፣ ስንት ብርቱዎች እያሉ፣ ስንት የ royal family ዎች እያሉ፣ የነገስታት ቤት፣ ግን የዓለምን ምናምንቴ ጥራጊውን እንደጠራ ነው የእግዚአብሔር ቃል የሚናገርና ለእኛ ወደ ቅዱሰ ቅዱሳን መግባት፣ ወደ እግዚአብሔር መንግስት መግባት፣ ወደ እግዚአብሔር presence መግባት፣ ወደ እግዚአብሔር መገኘት መግባት it is a great privilege። እግዚአብሔርን ልናመሰግን ይገባል። ወገኖቼ፣ የሰማርያ ሰዎች አልተቀበሉትም ይላል። ኢየሱስ ከዚህ የተነሳ ነው እንግዲህ በገሊላና በሰማርያ መካከል አድርጎ ወደ ኢየሩሳሌም ሊሄድ። ግን ኢየሱስ ባለፈበት ሁሉ ግን ስራ አለው እና በሚያልፍበት ቦታ ደግሞ ሌላው ሁለተኛ point የምናየው ኢየሱስ በኢየሩሳሌም ሲጓዝ በፔሪያ አካባቢ አስተማረ የሚል እናያለን። እዚህ በሉቃስ 13:22 ላይ አንዳንድ መንደሮች አሉ ኢየሱስ ያስተማረባቸው። ወደ ኢየሩሳሌም ሲሄድ ከተሞችንና መንደሮችን እያስተማረ ያልፍ ነበር ይላል። ኢየሱስ ክርስቶስ ስራ ፈት አይደለም ወገኖች። እግረ መንገዱንም እንኳን ሲያልፍ ያስተምራል። እግረ መንገዱንም እንኳን ሲያልፍ ይፈውሳል። እግረ መንገዱንም እንኳን ሲሄድ ስራ ይሰራል። የሰማርያዊቷ ሴት ጋር አሁን የሄደው እግረ መንገዱን ወደ ኢየሩሳሌም ሲሄድ ነው። ዘኪዮስ ቤት የገባው እግረ መንገዱን ሲሄድ ነው። እግረ መንገዱን ኢየሱስ ሲሄድ ብዙ ስራ እየሰራ ነው እና እግረ መንገዱን በመስቀል ላይ ሆኖ እንኳን ወደ ሞት ሲሄድ እግረ መንገዱን በመስቀል ከጎኑ ያለውን ሰው ፈውሶታል፣ አድኖታል። መንግስተ ሰማያት ዛሬ ገነት ትገባለህ ብሎታል። ኢየሱስ ከአገልግሎት ከጀመረበት እስከ ሞቱ ድረስ ፈጽሞ ስራ የፈታበት ጊዜ የለም። የልጅነቱንም ጊዜ ያው ከሞግዚቱ በታች ሆኖ ከዮሴፍ፣ ዮሴፍ አናጢ ነበር። እሱን በመርዳት እንዳሳለፈ ይነግረናል ታሪክም የመጽሐፍ ቅዱስም። እንዲሁ ደግሞ ካደገ አገልግሎት ከጀመረ ጀምሮ እስከ መስቀል ሞት ድረስ ኢየሱስ እያንዳንዱን ቀን ሳለ ማንም ነገ የማይሰራባት ሰዓት ትመጣለች እያለ የአባቱ ፈቃድ በእጁ እየተከናወነ ሲያገለግል አይተናል። እና ወገኖቼ፣ ይሄ የምንማረው እንግዲህ ኢየሱስ ክርስቶስ አጋጣሚዎችን፣ opportunity ዎችን ሁሉ የአባቱን ፈቃድ በማድረግ ይጠቀምበት ነበርና እኛም ዛሬ መማር ያለብን የጌታ የኢየሱስ አገልጋይ ነን ካልን፣ የእሱ servant ነን፣ የእሱ ልጆች ነን ካልን እግዚአብሔር የሰጠንን opportunity ዎች ወይም privilege ኦች መጠቀም አለብን እና ሰነፎች እንዳንሆን ነው የሚያስተምረን ከኢየሱስ ሕይወት የምንማረው። እና ኢየሱስ ክርስቶስ ታዲያ ወደዚህ ወደ ኢየሩሳሌም እየሄደ ሳለ ቁጥር 12 ላይ ወደ አንዲት መንደር ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙት ይላል። 10 ለምጻሞች። እነዚህ ለምጻሞች 10 ናቸው። 10ሩ እንግዲህ small congregation ብየዋለሁ። ትንሽ congregation ነው፣ ትንሽ ጉባኤ ነው። የሚገርማችሁ ይሄ ጉባኤ ግን ሁሉም ችግር አለበት። 10ሩም ለምጻሞች ናቸው። ሁሉም ችግር አለበት። ሁሉም ደግሞ ችግራቸው አንድ አይነት ነው። በዚህ ጉባኤ ውስጥ ጤነኛ ሰው የለም። በዚህ ጉባኤ ውስጥ ሁሉም ችግር ያለበት ነው። ይህ ምንድን ነው የሚያስተምረን? ዛሬም ቢሆን በየትኛውም ኢየሱስ በሚገኝበት ጉባኤ ችግር የለብኝም የሚል ሰው የለም። የእያንዳንዳችን ችግር ይለያይ እንጂ ሁላችንም ችግር አለብን። ግን የሚገርመው አንድ የሚያደርገን ግን ችግር አለ። እነዚህን ሰዎች አንድ ያደረጋቸው ለምጽ ነው፣ እኛን ግን ኃጢአት ነው። ምክንያቱም ለምጽ የኃጢአት ምሳሌ ነው። እኛን ዛሬ ኃጢአት አንድ ያደርገናል። የሚገርማችሁ ኃጢአትን አላደረግኩም ብንል ደግሞ ራሳችንን እናስታለን ይላል በአንደኛ ዮሐንስ ላይ ዮሐንስ ሲጽፍልን፣ የእግዚአብሔርም እውነት በእኛ ውስጥ የለም። ነገር ግን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ነው። ስለዚህ ኃጢአት የለብኝም ማለት አንችልም ሁላችንም። ስለዚህ ኢየሱስ ክርስቶስ የሚገኝበት ጉባኤ ሁሉ ችግር አለበት። ስለዚህም ነው ኢየሱስ ያስፈለገን። ኢየሱስ የሚሄድበት ሁሉ ለጤነኞች ጋር አይደለም፣ በሽተኞች ጋር ነው። ምክንያቱም በሽተኞች ናቸው መድኃኒት የሚያስፈልጋቸው። ለጤነኞቹ ጋማ ለምን ብሎ፣ ምክንያቱም ባለመድኃኒት የሚያስፈልጋቸው በሽተኞች ነው። ዛሬ ኢየሱስ ና ና ብንል ችግር ስላለብን ነው። ኢየሱስም የሚመጣው ችግር ስላለብን ነው። እነዚህ small congregation ሁሉም ለምጻሞች ናቸው። ሁሉም ችግር አለባቸው። ሁሉም ማንም የሚደርስለት ያጣ ጉባኤ ሆኖ ሳለ ግን በሌላ መልኩ ደግሞ ጌታ የደረሰለት ጉባኤ ነው፣ የታደለ ጉባኤ። ምክንያቱም ይሄ congregation እነዚህ 10 ለምጻሞች ማንም አይደርስላቸውም። ምክንያቱም እንዳይደርስ የሚያደርግ ለምጻም ሰው ጋር ማንም ሰው አይቀርብም። ለምጻም ሰው ጋር አንድ ቃል አለ። በዘሌዋውያን 13 ከ45 እስከ 46 እንዲህ ይላል፣ የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ ነኝ ይበል። ደዌ ባለበት ዘመን ሁሉ እርኩስ ይሆናል። እርሱ እርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር ውጪ ይሆናል ይላል። ስለዚህ ለምጽ ያለበት ሰው ሁሉ ችግር ስላለበት ከ society ው ተገልሎ ነው የሚኖረው። ልብሱን ይቀዳል፣ ከንፈሩን ይሸፍናል፣ ራሱን ይገልጣል። ሰው ወደ እሱ ሊቀርብ ባለ ቁጥር እኔ ለምጻም ነኝ፣ እኔ ለምጻም ነኝ፣ አትቅረቡኝ እያለ መጮህ አለበት። ይሄ የብሉይ ኪዳን ስርዓት ነው። ምክንያቱም የእሱ ለምጽ ወደ ሌሎች እንዳይተላለፍ ለምጻም ነኝ፣ ለምጻም ነኝ፣ አትቅረቡኝ እያለ መጮህ አለበት። የሚገርመው ግን ዛሬ ደግሞ አስደናቂ ነገር ሆኗል። ሰው ሲመጣ ለምጻሞች አትቅረቡኝ እያሉ ነበር የሚጮሁት። አትቅረቡኝ፣ እኔ ለምጻም ነኝ እያሉ ነው። አሁን ግን ለየት ያለ ጩኸት እናያለን። ምክንያቱም የመጣው ሰው ለየት ያለ ነው።
የመጣው የናዝሬቱ ኢየሱስ ነው። እሱን ለምጽ የማያረክሰው፣ እሱን ለምጽ defile የማያደርገው፣ የማያቆሽሸው፣ እንዲያውም የለምጽ መድኃኒት ወደ ጉባኤያቸው መጣ። ወደዚች ትንሽ ጉባኤ በመጣ ጊዜ ግን አሁን አትቅረበን ብለው አይደለም የጮሁት። ምን ብለው እንደ ጮሁ ቁጥር 13 ላይ እናያለን። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን ማረን አሉ። አያችሁ፣ ሌላ ሰው ቢሆን ማረን ብለው አይደለም የሚጮሁት፣ አትቅረበኝ እያሉ ነው። ምክንያቱም ለምጻምን አንድ ሰው ቢቀርበው ለምጹ ይተላለፋል። ለምን? ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ስለሚል እኛ ጋር የመተላለፍ ባህሪ ያለው፣ ኢየሱስ ጋር ግን አይተላለፍም። ኢየሱስ nature ኡ ኃጢአት የለውም፣ ኃጢአትን አያውቅም። በኃጢአት ተጸንሶ በኃጢአት የተወለደ አይደለም። ዳዊት በእናቴ ማፀን ጀምሮ በኃጢአት ተጸንሼ በኃጢአት የተወለድኩ ነኝ ይላል። እኛና ዳዊት አንድ ነን። ምክንያቱም ከወንድና ከሴት ፈቃድ ነው የተወለደው። ኢየሱስ ግን ከመንፈስ ቅዱስ ከድንግል ማርያም ስለተወለደ ኃጢአትን አያውቅም። ስለዚህ nature ኡ ኃጢአት ስለሌለው እሱ ጋር በፍጹም ኃጢአት አይተላለፍም። ወደ እሱ አያረክሰውም። እንደውም የርኩሰት የለምጽ መድኃኒት ኢየሱስ ክርስቶስ ነው። ስለዚህ ነው እነዚህ ለምጻሞች ኢየሱስ ብዙ ሰዎችን ለምጻሞችን ፈወሰ የሚል ስለሰሙ ማረን እያሉ ጮሁ። ማረን። ለምንድን ነው ማረን የሚሉት? ምክንያቱም ለምጽ የኃጢአት ዋናው ምሳሌ ነው። ኃጢአተኛ ነው ለምጻም ተብሎ የሚጠራው። ለዚህ ነው ያረክሳልም የሚባለው፣ እርኩስ ነው የሚባለው። ታውቃላችሁ፣ ኢየሱስ ክርስቶስ ጋር ግን ማረን ሲሉ ኢየሱስ ኃጢአታቸውን ይቅር ቢላቸው፣ ኢየሱስ ቢምራቸው ስጋቸውም እንደሚፈወስ ያምናሉ። ምክንያቱም አንዱ የለምጽ በሽታ በብሉይ ኪዳን ጊዜ ኃጢአት እንደሆነ ነው የሚቆጠረው። ይሄ አሁን በአዲስ ኪዳን ጊዜ እንደዛ አይታሰብም። ምክንያቱም አሁን ግን አይሰራም። በብሉይ ኪዳን ጊዜ ግን እንደዛ ነው። እርኩስ ነኝ ይበል ነው የሚለው። ስለዚህ ወገኖቼ በዚች ትንሽ congregation፣ በዚች 10 ምዕመናን ባሉበት ወይም ደግሞ 10 ጉባኤ ባለበት፣ ህዝብ ባለበት ውስጥ ኢየሱስ በተገለጠ ጊዜ ምሕረትን ለመኑ። ልክ እንደ በርጤሜዎስ የዳዊት ልጅ ማረኝ፣ የዳዊት ልጅ ማረኝ፣ የዳዊት ልጅ ማረኝ እንዳሉ አብዝቶ ጮኸ ይላል። ወገኖቼ ብዙ ጊዜ እኛ ችግር ሲኖርብን ወይም በሽታም ሲኖርብን ወይም የተለያየ problem ሲኖርብን ጌታ ሆይ ይህን ፈውስልኝ ከማለት ማረኝ ማለቱ ይቀላል። ምክንያቱም መጀመሪያ እግዚአብሔር ምሕረት ሲያደርግልን ነው ሌላው ነገር የሚሆነው። የጤሜዎስ ልጅ በርጤሜዎስ ዓይነ ስውር ነበረ። ማረኝ አለ። ምን አደርግልህ ዘንድ ትወዳለህ ሲል አይ ዘንድ ነው። እባክህ ዓይኔን ፈውስ አይደለም ያለው፣ መጀመሪያ ማረኝ ማረኝ ነው። ወገኖች ወደ እግዚአብሔር የምንቀርበው ከምሕረቱ፣ ከቸርነቱ፣ ከይቅርታው የተነሳ ነው። ድፍረታችን የክርስቶስ ደም ነው። ድፍረታችን የክርስቶስ ጸጋ ነው። ምሕረትን ልንጠይቅ ነው መጀመሪያ የሚገባ እንጂ እግዚአብሔርን as if በሱ ፊት እንደው ምንም እንከን የለንም እያልን ምሕረት ሳንጠይቅ፣ ይቅርታ ሳንጠይቅ፣ ኃጢአታችንን ሳንናዘዝ ድዌን ፈውስልኝ ማለቱ ነውር ነው። መጀመሪያ ግን ጌታ ይቅር በለኝ ነው። አንድ ሰው ቢታመም ነው የሚለው ኃጢአቱን ይናዘዝ፣ የቤተ ክርስቲያን ሽማግሌዎችን ይጥራ፣ ዘይት አድርገው ይጸልዩለት ነው የሚለው። መጀመሪያ ኃጢአት መናዘዝ ያስፈልጋል። ማለት በሽታ ሁሉ በኃጢአት ምክንያት አይደለም የሚመጣው። ነገር ግን ወደ እግዚአብሔር ጋር መቅረብ መጀመሪያ ምሕረትን ከመጠየቅ። እነዚህ ሰዎች ማረን አሉ። አሁን ግን አትቅረበኝ የሚል ጩኸት አይደለም የጮሁት። ወደ መንደራቸው ወደ ጉባኤያቸው የመጣው የናዝሬቱ ኢየሱስ ነው። ወገኖቼ ኢየሱስ ክርስቶስን ዛሬም ምሕረት ብንጠይቀው ነገም ብንጠይቀው መቼም ቢሆን ጌታ መሐሪ ነው፣ ይቅር ባይ ነው።
የሚገርማችሁ ይሄ ጉባኤ 10ሩም ለምጻሞች ናቸው ብያችኋለሁ። እና የነዚህ የለምጻሞች ወይም አሳዛኝ ጉባኤ ኢየሱስ ሲመጣ የሚያይላቸው ከቆዳቸው ያለፈ ሕመማቸውን ኃጢአታቸውን ሁሉ ነበር ያየላቸው። ምን ይላል? ምን ይላል? ኢየሱስ ክርስቶስ ወደ እነሱ ሲቀርብ፣ ጌታ ኢየሱስ ክርስቶስ ወደ እነዚህ ለምጻሞች ሲቀርብ ቁጥር 15 ላይ ከ11 ጀምሬ ያነባለሁ። ወደ ኢየሩሳሌም ሲሄድ ወደ አንዲት መንደርም ሲገባ ይላል የቆሙት 10 ለምጻሞች ተገናኘ። እነርሱም እየጮሁ ኢየሱስ ሆይ ማረኝ አሉ ይላል። አይቶም ይላል ቁጥር 14 ላይ አይቶም ምንድን ነው ያየው? ኢየሱስ ክርስቶስ ከቆዳቸው ያለፈ ኃጢአትን ሁሉ የሚያይ ዓይን ነበረው። ወገኖቼ አንዳንድ generational curse አለ። በእርግጥ በእኛ አማኞች ላይ generational curse አይሰራም። ነገር ግን ባላመኑት ላይ generational curse አለ፣ ከትውልድ ትውልድ የሚተላለፍ። አይታችሁ እንደሆነ አንዳንድ ሰዎች በቤታቸው ጨሌ የሚሆን አንዳንድ ነገር እያደረጉ የሚጠነቁሉ ሰዎች ካሉ ለትውልድ ትውልድ አጋንንቱ ሲራባና ሲዛመት እናያለን። እና አያትየው ለልጅ ልጅ እያስተላለፉ የሚያወርሱ አሉ። ያ that generational curse። ሞትም እንደዛው ነው የሚተላለፈው። በሽታም እንደዛው ነው የሚተላለፈው። ይሄ generational curse ነው። ነገር ግን ጌታ ኢየሱስን ሰዎች እንደ ግል አዳኝ አድርገው ሲቀበሉ አዲስ ፍጥረት ስለምንሆን generational curse ይሰበራል። ምክንያቱም እሱ ክርስቶስ በመስቀል ላይ ስለኛ curse ስለሆነልን፣ ስለኛ ስለተረገመ፣ እርግማናችንን ስለወሰደው በእኛ ላይ ከዘር ማንዘር የሚመጣ generational curse አይሰራም። ነገር ግን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ generational curse አለ። ኢየሱስ ክርስቶስ ወደዚህ ጉባኤ ሲመጣ ያየው ቆዳቸው ላይ ያለውን ለምጽ ብቻ አይደለም። እነዚህ deep የሆነውን ነገር ሲመለከት ኃጢአት አለ። እንደዚህ ለመሆን ያበቃቸው source ኡን ሁሉ ነበረ የተመለከተላቸው። ምክንያቱም ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ይላል። ሁሉም ለምጻሞች ናቸው። ሁሉም የነገሮች ሁሉ ምንጭ፣ የአመፃ ሁሉ ምንጭ፣ የበሽታ ሁሉ ምንጭ፣ የእርግማን ሁሉ ምንጭ ኃጢአት እንደሆነ ኢየሱስ ያውቃል። ስለዚህ ያንን ተመልክቶላቸው ነበር። ይህ ብቻ አይደለም። ለምጽ በራሱ የኃጢአት ምሳሌ ብቻ ሳይሆን spread ይተላለፍ ነበረ፣ ይዛመት ነበረ። እየበዛ የሚሄድ ነገር ነው። በእነሱ ብቻ አይቆምም። ሌላም ሰው ቢነኩ፣ ልብሳቸው እንኳን ሌላን ሰው ቢነካ ያን ሰው ጋር ይተላለፍ ነበረ። ይሄንን ሁሉ ነበረ የሚያይላቸው። ሌላው ለምጽ ያረክሳል። ቅድም እንዳነበብኩላችሁ የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን ራሱም የተገለጠ ይሁን ይልና ከንፈሩን ይሸፍን፣ እርኩስ ነኝ ይበል ይላል። ደዌ ባለበት ዘመን ሁሉ ይላል። ደዌ ባለበት ዘመን ሁሉ እርኩስ ይሆናል ይላል። እርሱም እርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር ውጭ ይሆናል ይላል። ስለዚህ እርኩስ ነው። ስለዚህ ይሄ ለምጽ ያለበት congregation የረከሰ congregation ነበረ። ሌላው ደግሞ ገለልተኞች ነበሩ፣ ገለልተኞች ነበሩ። እሱም ብቻውን ይቀመጥ ይላል። አያችሁ፣ ለምንድን ነው ከ society ው ተገልለው የተቀመጡ? ይሄ congregation ለምንድን ነው ለብቻው የተቀመጠ ቢባል ምክንያቱም እርኩስ ስለሆነ ነው፣ ኃጢአተኛ ስለሆኑ ነው፣ ለምጻሞች ስለሆኑ ነበር። ሌላው የኃጢአት መጨረሻ እንግዲህ የእግዚአብሔር ቃል ምን ይላል? በመዝሙር 9:17 ላይ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔር የሚረሱ አሕዛብ ሁሉ ይላል። ስለዚህ የኃጢአተኛው መጨረሻው ደግሞ ሞት ነው፣ ወደ እሳት ባህር መጣል ነው።
ስለዚህ እነዚህን ሰዎች ከስጋ ፈውስ ብቻ አይደለም ኢየሱስ ያዳናቸው። ኢየሱስ በቁጥር 14 ላይ ምን ይላል? አይቶም ይላል። አያችሁ፣ የኢየሱስ ክርስቶስ እይታ ጥልቅ በሆነ ሁኔታ አይቶላቸው ነው ችግራቸውን እነዚህን ሰዎች ከረከሱበት፣ እየተዛመተ ካለበት፣ እንደዚሁም ከህዝብ ከህብረተሰብ ገለልተኛ ካደረጋቸው ነገር ነፃ ሊያወጣቸው ነው ኢየሱስ ክርስቶስ ወደ እነሱ የቀረበው። ሌላው ጩኸታቸውንም ሰምቷል ኢየሱስ ክርስቶስ። ማየት ብቻ አይደለም። ኢየሱስ ወደ እኛ ሲመጣ ወገኖች እኛን ማየት ብቻ አይደለም፣ ጩኸትም ይሰማል። ኢየሱስ ዓይንን የሰጠን ጌታ ያያል፣ ጆሮን የሰጠን ጌታ ይሰማል። ምን ብለው ጮሁ? ቁጥር 13 ላይ እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን፣ አቤቱ። ደስ የሚለው ወገኖቼ ጌታ ኢየሱስ ጩኸትን ይሰማል። ዓይኖቹም ደግሞ ወደ እኛም ያያሉ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል፣ ጆሮዎቹም ወደ ጩኸቶቻቸው ይላል። ዛሬ የሚያየንን የሚሰማንን ጌታ ስለምናመልክ ደስ ይለናል። የአሕዛብ አማልክት ዓይን አላቸው ይላል፣ አያዩ፣ ጆሮ አላቸው አይሰሙም ይላል። እነሱም የሰሯቸው አሻንጉሊት እየሰሩ ስለሆነ የሚያመልኩት ያው አጋንንት በዛም ይመለካል። ሆኖም ግን አይታችሁ እንደሆነ የኤልያስ አምላክ በእሳት ሲመልስ ነዳጎን ግን አይመልሱም ነበረ። ምናልባት ተኝቶ እንደሆነ እያለ ኤልያስ ያላገጠባቸው ነበር። ለምን? ዓይን አላቸው አያዩም፣ artificial ናቸዋ፣ ሰው የሰራቸው ናቸዋ። ጆሮ አላቸው አይሰሙም፣ አሻንጉሊቶች ናቸዋ የአሕዛብ አማልክት። ልክ በዱራ ሜዳ ላይ ናቡከደነጾር እንዳቆመው ምስል ዛሬ ብዙዎች ጣዖትን ያመልካሉ። ነገር ግን የኛ አምላክ የኛ ጌታ ግን ዓይን አለው ያያል፣ ጆሮ አለው ይሰማል። እንዳውም እኛን ሰሚዎች እንድንሆን ጆሮ የሰጠን እምናይ አድርጎ የፈጠረን ጌታ ስለሆነ፣ ስለዚህ ወደዚህ ትንሽ ጉባኤ ሲመጣ አያቸው ይላል፣ ሰማቸው ይላል። ታዲያ ምን ሆነ? ቁጥር 14 ላይ የጌታን compassion ወይም ደግሞ የጌታን ርኅራሄ እንመለከታለን። እንዲህ ይላል ቁጥር 14 ላይ፣ አይቶ ሂዱ ራሳችሁን ለካህን አሳዩ አላቸው። አያችሁ፣ በብሉይ ኪዳን ሕግ መሰረት አንድ ለምጻም ወይም ደግሞ በሽተኞች ሲፈወሱ ሄደው ለካህን ማሳየት፣ አንድ ሰው ከተፈወሰ በኋላ መፈወሱን ለካህን ማሳየት የተለመደ አሰራር ነው። ግን መፈወሱን ለካህን ማሳየት፣ ኢየሱስ ገና ሳይፈውሳቸው ነው ሂዱ ለካህን አሳዩ ያላቸው። አልተፈወሱም። የሚገርመው እነዚህ ሰዎች የጌታን ቃል ሰምተው ሲታዘዙ እናያለን። ገና እኮ አልተፈወሱም። ሕጉ የሚለው አስቀድመው ከተፈወሱ በኋላ ነው ለካህን አሳዩ የሚባለው። እዚህ ግን ገና ሳይፈወሱ ነው ጌታ ኢየሱስ አይቶ ብቻ ዝም አይልም። ሂዱ ራሳችሁን ለካህን አሳዩ አላቸው። የጌታን ርኅራኄ እንመለከታለን በዚህ ቦታ። አንደኛ ኢየሱስ ክርስቶስ እዚህ ጋር የማየት ችሎታው ምን ያህል እንደሆነ፣ ምክንያቱም ሲመለከታቸው ከውጭ ያለፈ ችግራቸውን ነው ያየው። ጥልቅ የሆነ ችግራቸውን ነው ያየው። ምክንያቱም እነዚህ ሰዎች በጣም need አላቸው። Need ኣቸው ደግሞ ፈውስ ነው። Need ኣቸው ከህብረተሰብ መቀላቀል ነው። Isolated ሆነዋል፣ ተገልለዋል። Need ኣቸው ከሰው እኩል መቼ ነው የምቆመው የሚሉ ናቸው። ሌላው ደግሞ ኢየሱስ በበለጠ ሊረዳቸው ነው የፈለገው። ከለምጽ ብቻ አይደለም፣ ከኃጢአትም ሊያነጻቸው ነው የፈለገው። እርኩስ ናችሁ ተብለዋል። የረከሱ እንዳይሆኑ ሊፈውሳቸውም ነው። ስለዚህ ኢየሱስ እነዚህን ሰዎች ዝም ብሎ አይደለም ያያቸው። ሌላው የኢየሱስ እይታ ብቻ ሳይሆን ፕላኑንም እናያለን።
ኢየሱስ የመጣው ለምጻሞችን ኃጢአተኞችን ሊያነጻ ነው። አንድ ለምጻም መጣና ኢየሱስን ብትወድስ ታነጻኛለህ ሲለው እወዳለሁ ንጻ አለ። ወገኖቼ ጌታ ይወዳል። ጌታ ከሰማይ ሰማይ የወረደ የእኛን ችግር ሊፈታ፣ የእኛን እንቆቅልሽ ሊፈታ፣ የእኛን በሽታ ሊፈውስ፣ የእኛን ኃጢአት ይቅር ሊለን እንጂ ኢየሱስ ክርስቶስ እንደማንም ከንፈር መጦ የሚሄድ አምላክ አይደለም። ሂዱ ራሳችሁን ለካህን አሳዩ አላቸው። ምክንያቱም አንዱም የመጣበት ፕላን ኢየሱስ ክርስቶስ መድኃኒት ለሚያስፈልጋቸው የዓለም መድኃኒት ሆኖ ነው። ሌላው የጌታን power እናያለን። የጌታ power ምንድን ነው? ገና እየሄዱ እያለ በመንገድ ላይ ተፈወሱ። ወገኖች ይሄ miracle ነው። ይሄ የእግዚአብሔር ጣት ነው። ማንም እንደዚህ 10 ለምጻምን በአንድ ጊዜ የፈወሰ ካህንም የለ፣ ሊቀ ካህንም የለ፣ የናዝሬቱ ኢየሱስ ብቻ ነው። ስለዚህ ኢየሱስ ክርስቶስ የእሱ perception ማለትም የማየት ችሎታው plan ኡን፣ power ኡን በዚህ ቦታ ሲገለጥ እናያለን። ቀጣዩ የምንመለከተው ቁጥር 15 ላይ እንግዲህ የአንዱን አመስጋኝ አማኝን ታሪክ እናያለን። እነሆ ሲሄዱ ነጹ ይላል ቁጥር 15 ላይ። ከእነርሱም ይላል አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። እዚህ ጋር ሂዱ ራሳችሁን ለካህን አሳዩ አላቸው። እንዳልኳችሁ አንድ ሰው ከተፈወሰ በኋላ ነው መፈወሱን ለካህን ማሳየት ያለበት። ግን እነዚህ ሰዎች አንድ የሚያስደንቅ ነገር የሚኖራቸው ሂዱ ሲላቸው ሄዱ። ዝም ብለው አይደለም የሄዱት፣ ቃል ይዘው ነው። ወገኖቼ ከጌታ ቃል ይዘው ነው። ወገኖቼ አንድ ነገር ስናደርግ፣ አንድ ቦታ ስንሄድ ቃል ይዘን እንሄድ። ጳውሎስ የአውራቂስ ነፋስ ወደ ሮም ሲሄድ ባናወጣቸው ጊዜ ቃል ያለው ጳውሎስ ብቻ ነበረ። ሌሎቹ ቃል ያላቸው እንደ ማንም ሰው ተነስተው ነበር መርከብ ውስጥ የገቡ። ጳውሎስ ግን ቃል ነበረው። ስለዚህ እናንተ ሰዎች ሆይ አትፍሩ አላቸው። እንደ ተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ አለ። ምክንያቱም ቃል ይዞ ነዋ የገባው፣ ወደ ሮም ትሄዳለህ ተብሎ። ወገኖቼ መንገድ ስንሄድ ቃል ይዘን እንሂድ። ከስፍራ ስፍራ ስንለውጥ የእግዚአብሔር ፈቃድ ምን እንደሆነ ፈትነን እንወቅ። ብዙዎቻችን ትዳርን የሚያክል ቃል ሳንይዝ እንገባለን። ከዛን ወዲያ ግን በሳምንቱ እንፋታለን። እማንወጣው እሳት ይሆንብናል። ጌታ ሳይናገር ነዋ። ምንም ነገር ከማድረጋችን በፊት፣ ምንም ነገር ከመራመዳችን በፊት፣ ምንም አይነት action ከመውሰዳችን በፊት ቃል መያዝ አለብን። አንተ ብለሃኛል ማለት አለብን። ቃል ስላችሁ ማንም ተነስቶ ትንቢት የሚናገርላችሁን ቃል አይደለም። እንደሱ አይነት አይደለም። የተረጋገጠ በመንፈስ ቅዱስ ከእግዚአብሔር ቃል በደንብ confirm የሆነ ቃል ይዛችሁ ነው። ኢየሱስ ምን አላቸው? ሂዱ ራሳችሁን ለካህን አሳዩ አላቸው። ቃል ይዘው ነው የሄዱት። ቃል ይዘው ስለሄዱ ነው በመንገድ ላይ እየሄዱ የተፈወሱት። አያችሁ፣ እንዲሁ በባዶ ቢሄዱ ኖሮ ምንም ታምር አይፈጠርም። ቃሉን ላከ ፈወሳቸው ስለሚል ቃል ይዘው ሲሄዱ ተፈወሱ። ስለዚህ እነዚህ ሰዎች ደስ የሚለው ጌታን የሚያምን ልብ ነበራቸው። ገና ሳይፈወሱ ሂዱ ለካህን አሳዩ ሲላቸው አምነው መሄዳቸው ራሱ ትልቅ ነገር ነው። በመጀመሪያ ፈውሰን እንጂ በኋላ ደግሞ እዛ ሄደን ባይቀበሉንስ አልተጠራጠሩም። አምነው ነው የሄዱት። ይሄ ጥሩ quality ያቸው። የሚገርማችሁ ግን ከዛ ውስጥ ከተፈወሱ በኋላ አንዱ ነው realize ያደረገው የተገነዘበው። ከእነርሱም አንዱ እንደተፈወሰ ባየ ጊዜ ይላል። ይሄ አንዱ የተባለው ልዩ ወገን ነው። ሳምራዊ ይባላል።
የሰማርያዊ ሰው ነው። ከነዛ ከለምጻሞች አንዱ እንዳልኳችሁ ወደ ኢየሩሳሌም ሲሄድ በገሊላና በሰማሪያ መካከል ስለሆነ የሚያልፍ፣ ስለዚህ ለምጻሞች ተገልለው ከከተማ ውጭ ስለሚቀመጡ ከሰማርያም የሆነ ከገሊላ ወይም ደግሞ ከይሁዳም የሆነ ለምጻም ከከተማ ወጥቶ አንድ ቦታ ራሳቸውን የሚያገናኙበት የለምጻሞች ቦታ አለ። እዛ congregation ውስጥ ተቀላቅሏል። ይሄ የሳምራዊ ሰው አንድ ያደረጋቸው ለምጽ ስለነበረ ቃል ይዘው ሲሄዱ ግን ተፈወሱ። ያን ጊዜ መፈወሱን አየ ይላል። ከዛ ቁጥር 15 ላይ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ ይላል። አያችሁ፣ ሂዱ ለካህን አሳዩ ተባሉ። በመንገድ ሲሄድ ተፈወሰ። ካህኑ ጋር ሳይደርስ ወደ ኢየሱስ ተመለሰ። እሱ ይሄ ልዩ ወገን የተባለ፣ ልዩ ወገኖች የተባሉ ሳምራውያኖች በእርግጥ አይሁዶች ናቸው፣ የአይሁድ ዘር ናቸው፣ ግን half caste ናቸው። Half caste ያደረጋቸው በስደት ዘመን ከአሕዛብ ጋር ተደባልቀው ስለነበር፣ ስለዚህ ግማሽ የውጭ ዜጋ ግማሽ አይሁዳዊ ናቸው እና ወደ ኢየሱስ ተመለሰ ይላል መፈወሱን ሊነግር። እነሆ ሲሄዱ ነጹ ይላል። ቃል ይዘው ሲሄዱ ነጹ። ወገኖቼ፣ ምናልባት congregation ውስጥ ላንፈወስ እንችላለን። ምናልባት እግዚአብሔር ቃል ሰጥቶን ያን ቃል ይዘን ስንሄድ በመንገድ ላይ ልንፈወስ እንችላለን። ብቻ ብቻ ጌታ ይናገረን እንጂ፣ ብቻ ቃል ይምጣልን እንጂ፣ ብቻ የሰማነው ቃል ከእኛ ከሰሚዎች ጋር በእምነት ይዋሃድ እንጂ እንደነዚህ ሰዎች አምነን ከሄድን ጌታ በቃሉ ድንቅ ስራ መስራት ይችላል ዛሬም ቢሆን። የሚገርማችሁ እነዚህ ሰዎች መጮህ ያውቃሉ። ወደ ማን? ወደ ጌታ። ጥሩ የጸሎት ህይወት አላቸው። የዳዊት ልጅ ማረን እንዳለ እንደ በርጤሜዎስ እነዚህም ሰዎች ማረኝ ብለው ጮኸዋል። ጥሩ የጸሎት ህይወት ነው። ጌታ ጋር ጮኸዋል። ጌታም ደግሞ ሂዱ ለካህን አሳዩ ብሏቸዋል። የሚገርማችሁ መጮህ መጸለይ ብቻ አይደለም የሚያውቁት፣ ጌታ ለሚናገራቸውም ቃል አምነው መሄድ ያውቃሉ። የእምነት ሰዎች ናቸው። የጸሎት ሰዎች ናቸው። ምንም ደካማ congregation ቢሆን፣ ምንም ምስኪን congregation ቢሆን፣ ምንም የለምጻም congregation ቢሆን ሁሉም ጌታን አምነውታል። ሁሉም ወደ ጌታ ምሕረትን ጠይቀው ጮኸዋል። ወገኖች፣ ጥሩ ነው ወደ ጌታ ቀርቦ መጮህ። ጥሩ ነው ጌታ የተናገረንን ቃል ማመን። ችግር ግን አለባቸው። ችግራቸው ምንድን ነው? ችግራቸውን ስንመለከተው 10ሩም ናቸው የተፈወሱት። ለምስጋና ግን የመጣ አንድ ሰው ነው። ይሄ ጉባኤ ማመስገን አያውቅም፣ ልመናን እንጂ። ይሄ ጉባኤ ፈውስ እንጂ የሚፈልግ ፈዋሹን አይፈልገውም። ይሄ ልዩ ወገን የተባለ ሳምራዊ ብቻ ነው ፈውሱንም ፈዋሹንም የፈለገው። አይገርማችሁም? ኢየሱስን ሊያከብር የተመለሰ፣ ኢየሱስን ሊያመሰግን የመጣ፣ በኢየሱስ እግር ስር ሊደፋ የመጣ ይሄ ልዩ ወገን የተባለ ሳምራዊ ነው። ዘጠኙም ግን አልተመለሱም። ማመናቸው ጥሩ ሆኖ ሳለ፣ ከጌታ ምሕረት መጠየቃቸው በጸሎት ጥሩ ሆኖ ሳለ፣ ለማመስገን ግን አለመምጣታቸው አሳዛኝ ነው። ዛሬም ቢሆን አብዛኞቻችን ከማመስገን ይልቅ መለመን፣ እግዚአብሔር ደግሞ ሲናገረን መስማት፣ የሰማነውንም ቃል አምነን መሄድ ጥሩ quality ያችን ሆኖ ሳለ፣ ነገር ግን አብዛኞቻችን ደግሞ እግዚአብሔር ካደረገልን በኋላ የማናመሰግን ከሆንን ከነዚህ ከዘጠኙ ለምጻሞች በምንም አንለይም።
17፣ 18፣ 19 እንዲህ ይላል። እሱም ብዬ ጨርሳለሁ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም። እርሱንም ተነሳና ሂድ፣ እምነትህ አድኖሃል አለው። አይገርማችሁ? የት አሉ 10ሩ? 10ሩም ነጽተዋል አይደለም ወይ? የታሉ ዘጠኙ አለ ጌታ ኢየሱስ። ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ ጌታ ኢየሱስ። እግዚአብሔርን ለማክበር አልተመለሱም። ምክንያቱም ለምጻም እንዳልኳችሁ ከከተማ isolated ሆነው ገለልተኛ ሆነው ስለኖሩ፣ አሁን ግን ወደ ከተማ ገብተው እኔም ሰው ሆንኩ፣ እኔም ወግ ደረሰኝ ለማለት ነው። ጥሩ ነው፣ ምንም ችግር የለም። ግን ያደረገልንን ባለውለታችንን ጌታን ግን፣ ከለምጽ ከደዌ የፈወሰንን ጌታ ግን እንደዚህ ሰው መጥተን ማመስገን፣ በእግሩ ፊት መውደቅ important ነው። ከጌታ እየነጠቁ መሮጥ ብቻ እሱ ክርስትና አይደለም። ከጌታ እየተቀበሉ መሮጥ እሱ ክርስትና አይደለም። እሱ ራስ ወዳድነት ነው። ጌታን የሚወዱ ግን ከጌታ የተቀበሉትን መልሰው በጌታ እግር ስር ተደፍተው ክብራቸውን ጥለው ጌታን ያመሰግናሉ። አንተ ስለሰጠኸኝ አመሰግናለሁ፣ ስለፈወስከኝ። ምክንያቱም እነሱ ፈውስ ብቻ አይደለም የሚፈልጉት፣ ፈዋሹንም ኢየሱስን። ወገኖቼ፣ ዛሬ ፈውስ ብንቀበል ነገም ተመልሰን እንታመማለን። አልዓዛር ከሞት ቢነሳ ተመልሶ ሞቷል። ነገር ግን ከሞት ያስነሳውን ጌታ አጥብቀን ብንይዝ፣ ፈዋሹን ጌታ አጥብቀን ብንይዝ፣ ምንጩን ነውና የያዝነው፣ ሁልጊዜ ከምንጩ ጋር ብንጣበቅ፣ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን እንዳለው እንደ ጴጥሮስ life ኣችን ይሆናል። አለበለዚያ ወገኖቼ ዛሬ ተፈውሰን፣ ዛሬ ተጽናንተን፣ ዛሬ ተባርከን ነገ የምንጠፋ ሰዎች ከሆንን ምስኪኖች ነን። ምንጩን አላገኘኑም። ምናልባት አንድ ብርጭቆ ውሃ ይዘን ሄደን ይሆናል። ምናልባት አንድ ጉርሻ እንጀራ ይዘን ሄደን ይሆናል። እንደ አስቆሮቱ ይሁዳ። አስቆሮቱ ይሁዳ አንድ ጉርሻ እንጀራ ጎርሶ ነው ሄዶ ከኢየሱስ አሳልፎ የሰጠው። ነገር ግን ተመልሰው እንደዚህ ሰው በጌታ እግር ስር ወድቆ ክብር የሚያመጣ የሚያመሰግን ሰው እግዚአብሔር ይወደዋል። ምክንያቱም 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ ጌታ ኢየሱስ። ወገኖቼ እንገኝ። የሚገርማችሁ እግዚአብሔር ብዙ ጊዜ በብዙሃን አይደሰትም። ይሄ አሁን ላይ ብቻ አይደለም። በብሉይ ኪዳንም ጊዜ አንደኛ ቆሮንቶስ 10:5 ላይ እንዲህ ይላል፣ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። እግዚአብሔር መና ያበላቸው፣ ከአለት ውሃ አፍልቆ ያጠጣቸው፣ በእሳት አምድ የመራቸው፣ በደመና አምድ የመራቸው፣ ድርጭ እያዘነበ ያበላቸው፣ እግዚአብሔር እባብና ጊንጥ ሳይነድፋቸው ጫማቸው ሳያልቅ የመራቸው ሕዝቦች አብዛኞቹ አመስጋኞች ስላልሆኑ አጉረምራሚዎች ስለነበሩ በምድረ በዳ ቀሩ ከካሌብና ከኢያሱ በቀር። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። አያችሁ፣ the majority አብዛኛውን ጊዜ ብዙሃኑ እግዚአብሔርን ደስ አያሰኝም፣ ጥቂቶች ናቸው። እዚህም ጉባኤ ላይ የምንመለከተው 10ሩንም ነው የፈወሰው። መቼም እግዚአብሔር ቸር ነው። ቅድም እንዳልኳችሁ የስብከቴ ርዕስ ቅድም እንደነገርኳችሁ እግዚአብሔር ለሁሉም ቸር ነው የሚል ነው። አንዱንም ፊት አይቶ ሲያዳላ አናይም። ለሁሉም ነው ፈውሱን ያመጣው። ሁሉን ነው ይቅር ያለው። ሁሉን ነው ጌታ ኢየሱስ ያጽናናው። ሁሉን ነው የባረካቸው። ሁሉን ነው ያዳናቸው።
ሁሉን ነው ከሰው እኩል ያቆማቸው። የሚገርመው ግን አንድ ሰው ነው ለእግዚአብሔር ክብር ሊሰጥ የመጣው። ዘጠኙስ ወዴት አሉ አለ። ስለዚህ አብዛኞቹ እግዚአብሔርን አላስደሰቱትም። አብዛኞቹ ኢየሱስን አላስደሰቱትም። 1% ብቻ ከ10ሩ። ያሳዝናል። ዛሬ እግዚአብሔር እንድናመሰግነው፣ መልሰን ክብር ለእሱ እንድንሰጥ ላደረገልን እንደዚህ ልዩ ወገን ልናደርግ ይገባል። ይሄ ልዩ ወገን ግን ምሕረት ፍለጋ ወደ ጌታ ሲጮህ እናያለን። ጥሩ የጸሎት ሕይወት አለው። ጌታ ያለውን አምኖ ይታዘዛል። ቃል ይዞ የሚሄድ ሰው ነው እንደ ሌሎቹ። የጌታን ተአምር በሕይወቱ አይቶ ግን ዝም አላለም። ለጌታ ክብር ሲሰጥ እናያለን። ጌታን ሲያመሰግን እናያለን። ሌላው ፈዋሹንም ነው የሚፈልገው። ፈውስ ፈላጊ ብቻ አይደለም። ይሄ ልዩ ወገን እውነትም ልዩ ወገን ነው። ካሌብ ልዩ መንፈስ ነበረበት ይላል። ለምን? ልዩ attitude ነበረው። ልዩ አመለካከት ነበር። ሁሉም እኛ በጠላቶቻችን ፊት እንዳንበጣ ነን ሲሉ፣ ካሌብ ግን no፣ ጠላቶቻችን ለእኛ እንደ እንጎቻ ናቸው፣ እንደ እንጀራ ናቸው። እግዚአብሔር ነው giant፣ ጠላት አይደለም giant ይል ነበረ። ለምን? ልዩ አመለካከት ነበር። ይህም ልዩ ወገን የሆነው ሳምራዊ ከፈውስ ይልቅ ፈዋሹንም ኢየሱስን ሲፈልግ እናያለን። እግዚአብሔር አምላካችን እናመሰግናለን። እንግዲህ እግዚአብሔር ለሁሉም ቸር ነውና፣ እግዚአብሔር ፊት አይቶ አያዳላምና፣ ማንም ወደ እሱ የሚቀርበውን፣ ወደ እሱ የሚጮሁትን፣ የእሱን ቃል አምነው ለሚሄዱ ሁሉ እግዚአብሔር ፈውስን ይሰጣል፣ መጽናናትን ይሰጣል፣ ይባርካል፣ ያድናል። ኢየሱስ ዛሬም ያድናል። ወገኖቼ፣ ማንንም ፊት አይቶ አያዳላም። እዚህ 10ሩም ናቸው የተፈወሱት። ችግሩ ግን እነሱ ጋር ነው። አንዱ ብቻ ለምስጋና መምጣቱ፣ አንዱ ብቻ አምላክን ሊያመልክ መምጣቱ፣ አብዛኞቹ አለመምጣታቸው የነሱ ችግር ነው። ሆኖም ግን ዛሬ በጌታ ፊት ቀርበን ልንጸልይ፣ ማረኝ ልንል፣ እንዲሁም ደግሞ ጌታ ፈውሳችንን ከሰጠን በኋላ፣ ከባረከን በኋላ፣ ካጽናናን በኋላ፣ ጥያቄዎቻችን እንቆቅልሽ ከተፈቱ በኋላ እንደ ለምጻሞቹ ከተማ ገብተን እንዳንጠፋ ወደ ጌታ ልንመለስና ክብር ልንሰጥ ይገባል። እግዚአብሔር ወይም ደግሞ ኢየሱስ ለሁሉም ቸር ነው የሚል ነው የዛሬ መልእክቴ። ጌታ ይባርካችሁ። መልእክቴን ጨርሻለሁ። እስቲ በዚህ ሰዓት እኔ ኢየሱስን እንደ ግል አዳኜ አድርጌ እቀበላለሁ፣ ኢየሱስ ዛሬም እኔን እንደሚምረኝ እንደሚፈውሰኝ አምናለሁ የምትሉ ካላችሁ ድምጻችሁን ታሰሙኛላችሁ። አዲስ ማለት ጌታን ከዚህ በፊት የማታውቁ፣ ከዛ በኋላ ደግሞ ዛሬ ጌታ ተናግሮኛል ጸልይልኝ የምትሉም ካላችሁ ጸልይላችኋለሁ።